ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
እግዚአብሔር እዚህ መድረክ ላይ ስላቆመኝ አመሰግናለሁ። ከዚህ በፊት መድረክ ላይ ወጥቼ አላውቅም። የመጀመሪያ ጊዜ ነው። እና በሱ በሽታ ነው እዚህ ቤተ ክርስቲያንም የመጣሁት። መጥቼ እዚህ ስጸልይ ወንድም አስራት ነው እዚህ ይዞኝ የመጣው። እና በጣም እጨነቅ ነበር፣ አለቅስ ነበር። ብዙ ነበር የታመመው። ያው እሱ እንደተናገረው ምንም እግሩ አይሄድም፣ ሽባ ሆኖ ነበር የተቀመጠው። ሆስፒታል ውስጥ እንዳለ አንድ ቀን እዚህ መጥቼ ስጸልይ ተናግሮታል ቅድም። በጣም እጨነቅ ነበር፣ አለቅስ ነበር እና ወደዛ መጨረሻው ላይ ነበር የተቀመጥኩት። እዚህ መንፈስ ቅዱስ ሲገልጽ አንቺ ወደ መጨረሻው የተቀመጥሽ እናት ለቅሶሽን ሁሉ እግዚአብሔር ጠርጎልሻል። ከእንግዲህ ወዲህ ምንም ጥያቄ የለም እና ጥያቄሽ ተመልሶልሻል እና በቃ ከአሁን ጀምሮ አታልቅሺ አለኝ። እኔም እግዚአብሔርን አመስግኜ እንግዲህ እግዚአብሔር ይሄንን ካልከኝ እዚህ መድረክ ላይ ወጥቶ እሱ ደግሞ በሁለት እግሩ ቆሞ ያንተን ታሪክ እንዲመሰክር አብቃኝ ብዬ እግዚአብሔርን ለምኜ ሄድኩኝ። አሁን በስንተኛው ቀን ነው ህመሙ ያው አልተገኘም ነበረ። መድኃኒት በመጨረሻ ስለተገኘ አሁን ያለው በሽታ መድኃኒቱ አይገኝም፣ ካገኘሽ የትም ቦታ ፈልጊና አምጪ፣ ካልተገኘ ግን ውጭ አስፈልጊ ብለውኝ ከዛ እየሮጥኩኝ በየቦታው ስንቀዠቀዥ ያለ ፋርማሲ አንድ አልቀረኝም። ከዛ ወደ ሆስፒታል ሄድኩኝ። ሆስፒታልም አንድም ነገር አላገኘሁም። መጨረሻ ፍሎ ሆስፒታል ስደርስ እንግዲህ ጋንዲ ሆስፒታል ታገኝ እንደሆን እዛ ሂጂና ከዛ ሰው የምታውቂው ካለ ታገኝ ይሆናል አሉኝ። እዛ ሲሄድ እግዚአብሔር ይመስገን አንድ ጎረቤት የሆነች ነርስ ነበረች። ከዛ እሷን ስጠይቃት እንደውም ሌላ ዶክተር ደግሞ አለች ጎረቤቴ፣ እሷን ደግሞ አገኘሁ። ምንድን ነው ምን ሆነሻል? ፊትሽ ሁሉ ልክ አይደለም ሲሉኝ እንደዚህ እንደዚህ ነው፣ መድኃኒቱ ጠፋ፣ ያልዞርኩበት ቦታ የለም፣ እሱ ካልተገኘ ከውጭ እንጂ እዚህ ሀገር የለምና የመዳን እንትኑ እንኳን ለጊዜው እንኳን እሱ ነው የሚረዳው ብለው ስላሉኝ ልፈልግ ነው ስል አዩ ወረቀቱን። አይ ይሄማ አሁን እዚሁ አለ በይ ይውጣና ይሰጣት ብላ ዶክተሯ ፈረመች፣ ተሰጠኝ። ያንን ይዤ አርብ ቀን ነው የሆነው። ከዛ ቅዳሜ አቶ አበበ ቤት ጸሎት ነበረ። እዛ እሱን ይዤ መድኃኒቱን እንዲጸለይበት ለምኜ ሰጠኋቸው። ተጸለየ። ይዤ ሲሄድ እሱ በጣም ታሞ ነበረ። ምንም አይንቀሳቀስም፣ ምንም ሰውነቱ ሁሉ በጣም ደክሞ ነበር። ሲሄድ ተነስቶ ቁጭ ብሎ ካርታ እየተጫወተ አገኘሁት። እሱንም መድኃኒቱንም ሰጠሁኝ። ከዛ በኋላ እግዚአብሔር ይመስገን ይኸውና እዚህ መድረክ ላይ ወጥቶ ለመናገር ይሁን ታምሩን ሁሉ ለማውራት በቃ ነው። የእግዚአብሔር ኃይል ነው ይሄን ሁሉ ያደረገው እና መድኃኒቱ አይደለም እግዚአብሔር ነው። እና ይኸው ነው። ይሄ ነው ልናገር።
እግዚአብሔር የተመሰገነ ይሁን። መድኃኒት ስላለችው ረስቼው ነበረ፣ ግን የወሰድኩት ሶስት ነው አራት ኪኒን ነው ቀርቷል። ወዲያው ነው የተረዳው።
ነው ምስጋና ቤተክርስቲያን ነው። እኔ ክርስትና ሕይወት ከገባሁ ጀምሮ ስለ እኔ አንድ ቀን መሰክርላችኋለሁ። የጳውሎስ አንድ አስረኛ ይሆናል። አንድ ሙሉ እንኳን አይሆንም፣ አንድ አስረኛ። እና ክርስትና ሕይወት ከጀመርኩ በ6 ወራት ይሆናል ምስጋና የተባለ ተጠንቀቅ ተባልኩ። ተጠንቀቅ። ይሄ ምስጋና የተባለው መጠንቀቅ አለብኝ። በየት ነው ያለ እያልኩ ሸሽ። ለካ ወንድሞች እዚህ እንደኔ ዳቦ ቤት ስላላቸው በዳቦ ቤት ግን እንተዋወቃለን። ግን church መኖሩ የጌታ አምላኮች መሆን አላውቅም።
ስለ ዳቦ ግን ዱቄት ወረደ ወጣ እንታወቃለን። ከዛ በኋላ ይህ ምስጋና መጠንቀቅ አለብኝ። ምንድን ነው ስህተቱ? ተጠንቀቅ፣ ስህተት ትምህርት ያስተምሯል፣ እንዳትደርስ ተባልኩ። እንግዲህ አንድ ሕፃን እሳት አትያዝ ካልከው ምን ያደርጋል? እሳቱ ይይዛል አይደለም? እኔ ደግሞ እቺ ምስጋና የተባለች ምንድን ናት? በጭንቅላቴ ላይ ነው እቺ ምስጋና ማወቅ አለብኝ አልኩ። አቦይ ርዕሶም አሉ፣ ኮርኔል አሉ። እስቲ እንሂድ ብለን አሁን ሶስተኛ ቀን የመጣ ነው። አንድ ቀን ቀደም ብዬ ቤት መጥቻለሁ፣ ታስታውሽ እንደሆነ። ከዛ በኋላ ሁሉም ነገር አብ ወልድ መንፈስ ቅዱስ ነው እንጂ ሌላ ነገር የለውም። ኧረ እነዚህ ሰዎች ምን ማለታቸው ነው? ስህተት ሃይማኖት የሚሉት ነው አልኩ። እና ዛሬ ልመሰክር የበቃሁት ልንገራችሁ። ወንድሜ ጳውሎስ ከመመስከሩ በፊት አላየቱም እሱ መኖሩ እመሰክራለሁ ያልኩት ምንድን ነው? እናንተ የት እንዳላችሁ እንድነግራችሁና ያ ሰይጣን ያ የሚያወራው ያለ በደንብ እንድትረግጡት ብዬ ነው። ሌላ ነገር አይደለም። እና እህቴ መጀመሪያ ወንድሜ አበረ እዚህ የነበረ ወንድማችን ዛሬ የሰበከን ጥሩ ክርስቲያን፣ ከአሁን በፊትም ስለ ክርስትና ሕይወት መስክሮልኝ ስለ ኤስአይኤም አይደለም የመሰከረልኝ፣ ስለ ክርስቶስ ነው የመሰከረልኝ። አሁን ደግሞ ዳግመኛ ስለ ክርስቶስ ሲመሰክር እዚህ ያገኘሁት። ይሄ በጣም ደስ ያለኝ ነገር ነው። እንደገና ደግሞ ያቺ እህታችን እዚህ ስትመሰክር እቤቷ ሰይጣን መኖሩ እያወቀች ሄደች። ለምን? ኢየሱስ ክርስቶስ ስላስቀመጠች። እነዛ ሰይጣን የሚያሳስታቸው ያለ ክርስቲያኖች ደግሞ ስለ ምስጋና ቤተክርስቲያን የሚናገሩ ለጌታ ብዙ ነገር እየጠየቁት ነው ያለ አይደለም። አንድ ሰው ይታመማል፣ ጌታ አድነው ብሎ ኢየሱስ ክርስቶስ ሰይጣን እንዲወጣ ያደርጋሉ። ሌላም ሌላም ያደርጋሉ። ለምን ኢየሱስ ክርስቶስ አይጠይቁትም? ምስጋና ቤተክርስቲያን ጌታ ኢየሱስ እውነት ነው ወይ ብሎ አይጠይቁትም። ሊጠይቁት አይፈልጉም። ለምን? ሐቁ ይነግራቸዋል። ሐቀኛ ሰው። እና እየጨረስኩ ነው። ሸኩላችኋል፣ እኔ አውቃለሁ ሸኩላችኋል። ግን ጌታ መና እንደመገበ መና እንደመገባችሁ ደግሞ አምናለሁ፣ እኔ መግቦኛል። እና ስለ ጳውሎስ ወንድሞ ደግሞ ልመሰክርላችሁ፣ እሱ ሳያውቀው እኔ ክርስትና ሕይወት እንደገባሁ ጥላሁን ጳውሎስ ምን ምን እያልኩ ልመሰክር ፈለኩ። አንድ እህት ጽጌ የተባለች ምን ትለኛለች? ከመታመሙ በፊት ነው እኔ የምመሰክርላቸው። ከመታመሙ በፊት የዛሬ 3 ዓመት ተኩል 4 ዓመት ይሆናል። ኧረ እባክሽ ጳውሎስና ማህሙድም እንመሰክርለታለን። እኔ እንግዲህ ዘፈኞቹ ከእነሱ ጋር አይዛችሁ ስል ነበር። ስለዚህ ጌታን መመስከር ስለፈለግኩ ጳውሎስን እንመስክርለት ስላት አቤሴሎም ዝም በል ከአንተ ይሻላል። እንዴት? ጌታ ያውቃል። እሱ በምንም ተአምር መጽሐፍ ቅዱስም ያውቃል፣ ጌታ ያውቃል። ተይ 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 እባክሽ እኔን ልትመሰክርልኝ አትችልም። እኔ ጌታ ኢየሱስ ክርስቶስ ነው ይዞኝ ወደ ሁሉ የሚሄድ ብሎ መስክሮላታል። እንደዚህ ስትለኝ እንግዲህ መታመሙን ስማ ምን አለ? ይድናል። ታሪክ አይደለም? ይድናል፣ እሱ ኢየሱስ ያውቋል አልኩ። ዳነ፣ ተመስገን። እና አሁን ወዴት ነው ልመጣ የፈለግኩ? ወንድሞቼ፣ ጌታ እዚህ እንዳለ እኛም ራሳችን እንመሰክራለን። ትልቁ ይሄ ቤተክርስቲያን ደግሞ እንደገና እግዚአብሔር እንዳነሳው ልንገራችሁ፣ እናንተ ካልታዘባችሁ እንደነ ጳውሎስ ወንድሜ የመሰሉትን እዚህ እንዲድኑ አደረገ። ለምን? ቸርቿን ማንነቷን ለማስታወቅ። ጳውሎስ ወንድማችን እንደምታውቁት ስለ እሱ ብዙ መናገር አያስፈልግም። ደርግ እንኳን ወደ ፖለቲክ መናገር አያስፈልግም። ነገሩ የእሱ ስራ በዓለም እንደነበረ ደርጎች ጠመንጃቸው ይዞ 7 ሚሊዮን ብር ለወታደር ደሞዝ እንደጨመሩ እንደገቡ ወታደሮች ያላችሁ ታስታውሱ ይሆናል። ወታደርማ ደሞዟ ጨምራ ባራክ ገባች ብለው እንደገና ዳግመኛ እንዲወጡ ያደረጋቸው እሱ ነው። እንደገና ዳግመኛ እንዲወጡ ያደረጋቸው እሱ ነውና በእውነቱ ይሄ church ይባረክ፣ እግዚአብሔር ይባረክ። እንደ ጳውሎስ የሆኑትን ደግሞ አድኑ፣ አድኑ። አመሰግናለሁ። ጌታ ተቆጣ፣ ተቆጣኝ። አንድ ነገር ደግሞ ልነግራችሁ የምፈልግ እዚህ እኔ በጣም ዛሬ ተባረኩ። ጸሎት ነው ያደርነው፣ እዚህ ጋር የመጣ ነው። ትልቅ ጉዳይ የቢዝነስ ሩጬ ገንዘብ ለማሳደድ ሄድኩና ኧረ እግዚአብሔር ቶሎ ጉዳይን ጨርሽና ወደዚህ አምጣኝ። ያ ጉዳይ አለቀና በጊዜ እዚህ ደረስ። አሁን ደግሞ ሌላ ሳልናገሩ የሚሄድ ነገር አለ።
ማህበሩ ትተን፣ አዳምጡ። ማህበሩ የ church መሪዎች ትተን እኔና እናንተ የምንገዛው ነገር አለ ለጌታ። እና እጃችሁ አንሱ ፈቃደኞች የሆናችሁ ለጌታ ለዚህ የምንገዛው ማህበሩ ትተን እኔ ሽማግሌዎች የሚደክሙ የሚወጡ ልብስ የሚገዙ ይህን የሚቀቡ ይህን የሚሰሩ እስንተዋቸው። ክፍለ ሀገርም እንደሰማሁ ብዙ ስራ አላቸው። አቤሴሎም ከአንተ ጋር ለጌታ አንድ ነገር እንገዛለታለን የምትሉት እጃቸውን ጳውሎስ አንስቷል እጃቸው። ለጌታ የምንገዛለት ንገራችሁ። እኔ 5,000 ብር አመጣላችኋለሁ። ማይክሮፎን ይገዛል። እናንተ አንዴ አንዴ አንዴ
ኢየሱስ ጌታ ነው።
አሎ አዳምጡ ያልኳችሁ እንዳትረሱ። ባለ ዕዳ እኔና እናንተ ናችሁ። የሚቀራችሁ ከፈለጋችሁ 5,000 ነው የሚቀራችሁ። ለምን ደንበኛ ማይክሮፎን እንዳየነው አሁን ፕሮግራሙ ሲካሄድ ብዙ ችግር ተፈጠረ አይደለም? Modern የሆነ ማይክሮፎን ለጌታ እንገዛለታለን። ብትፈልጉ ዳቦ መጣላችኋል፣ በትርፍ ሽጡ ገዛ።